ፍርድ ቀን ዘመቻ በሲድኒ ሼልደን። ትርጉም ብስራት አጥላባቸው። ተራኪያን ኢሳያስ አስራትና ቤርሳቤ ጌቱ። የፍርድ ቀን ዘመቻ።
ሮበርት በጠባብ መስመር እያመለጠ አሁንም በሕይወት አለ። ከኤልባ ደሴት በሃልካይን ጀልባ ለአንድ ቀን ያህል ተሸሽጎ ዳግም በሚያስደንቅ ቅጽበት አምልጦ ሄዷል። ሞንቴ ግን ሱዛንን ዝም አሰኝቶ በምን እንደሄደ ለፖሊሶቹ ጠቁሟቸዋል። የፍርድ ቀን ዘመቻ ክፍል 34 ይቀጥላል።
ከ5 ደቂቃ በኋላ የጦር መርከቧ ስትሮምቦሊ ወደ ማርሴ አቅጣጫ ትበር ጀመር። ሌውተናንት ኮማንደሩ የሚደርስበት ብዙ ምክንያት ነበረው። ኮማንደር ሮበርት ቤላሚን ግማሹ የዓለም መንግስታት እያሳደዱት ሲሆን የሚያገኘው ግን እሱ ነው። ግሩም የሆነ የማዕረግ እድገት አገኛለሁ አለ በሐሳቡ። ከመርከቧ ድልድይ ላይ ባህረኛው መኮንን ተጣራ። ኮማንደር፣ እባክህን አንድ ጊዜ ወደዚህ ብትመጣ። አሳ አጥማጇን ጀልባ አገኘናት ማለት ነው። ኮማንደሩ እየተጣደፈ ሄደ። ይመልከቱ ጌታዬ። ኮማንደሩ አንዴ ብቻ ሁኔታውን ተመለከተና ልቡ ቀለጠችበት። ከፊት ለፊቱ ራቅ ብሎ አጠቃላዩ አሳ አጥማጅ ጀልባዎች ባህሩን እንደ አሸን ሸፍነውታል። ከነሱ ውስጥ ደግሞ በመቶ የሚቆጠሩ አንድ አይነት ሲሆኑ ወደ ወደብ በመመለስ ላይ ነበሩ። ኮማንደር ቤላሚ የተሳፈረባትን ጀልባ ለማወቅ በዓለም ላይ ምንም አይነት ዘዴ የለም። ማርሴ ውስጥ ሞዴል 1811 የሆነች ፊያት መኪና ጨለም ካለ ጎዳና ሰርቆ ወሰደ። ምንም እንኳ መኪናዋ የተቆለፈችና የተዘጋች ብትሆንም ይህ ለሮበርት ብዙም የሚያስቸግር ጉዳይ አልነበረም። ዙሪያውን ተመለከታትና ማንም እንደማያየው ካረጋገጠ በኋላ የመኪናውን ጣራ የሸራ ሽፋን ሸርክቶ ቀደደውና እጁን አሾልኮ አስገብቶ በሩን ከፈተው። መኪናዋ ውስጥ ከገባ በኋላ ከአመልካች ሰሌዳው በታች አጎንብሶ በርከት ያሉ የማስነሻና የማቀጣጠያ ሽቦችን ስቦ አወጣቸው። ከመካከላቸው አንድ ወፍራምና ቀይ የኤሌክትሪክ ሽቦ መርጦ በአንድ እጁ ያዘና ሌሎቹን ሽቦዎች በቀዩ ተራ በተራ መንካት ጀመረ። በዚህ አይነት በቀዩ ሽቦ ፍተሻውን በማድረግ ላይ እንዳለ በድንገት የመቆጣጠሪያ ሰሌዳው መብራቶች በሩለት። ቀዩን ሽቦና ሰሌዳውን ያበራለትን ሌላ ሽቦ አንድ ላይ ሰብስቦ አሰረና ያዘ። በመቀጠልም ሁለቱን አንድ ላይ የተቋጠሩ ሽቦዎች የመኪናው ሞተር እስኪነሳለት ድረስ ከሌሎች ሽቦዎች ጋር ተራ በተራ ማነካካት ቀጠለ። የመጀመሪያው አስቸኳይ ስራው ሊፖ የተባለውን ሰው ፈልጎ ማግኘት ነው። ፓሪስ እንደደረሰ የሕዝብ ስልክ ያለበት አካባቢ ፈልጎ የሊፖን ስልክ ቁጥር ደወለ። ከተወሰኑ ደቂቃዎች በኋላ የሊፖ ድምፅ በመልስ መስጫው መሳሪያ ላይ ተሰማ። እንደምን አደሩ። ቤት ልገኝ ባለመቻል አዝናለሁ። ቢሆንም ግን ለጥሪዎች መልስ ባለመስጠቴ ምንም አደጋ የለም። ድምፅ ለመስማት ሲጠብቁ ይጠንቀቁ። ሮበርት የመልእክቱን ሚስጥር ለመፍታት እያንዳንዷን ቃል ተራ በተራ መቁጠር ጀመረ። ቁልፍ የሆኑ ቃላት አዝናለሁ፣ አደጋ፣ ጥንቃቄ የሚሉት ናቸው። አዎን፣ ስልኩ ተጠልፏል ማለት ነው። ሊ ሮበርት እንደሚደውልለት ጠብቆ ነበር ማለት ነው። እናም ለሮበርት በዚህ አይነት መንገድ ማስጠንቀቂያ አስተላለፈለት። ሮበርት ከዚህ በፊት ሁለቱ የተጠቀሙበትን የሚስጥር ቃል በመጠቀም በቶሎ ሊን ማግኘት አለበት። ሮበርት በእግሩ ቤንታኖሬ ጎዳና ላይ መራመድ ጀመረ። አንድ የጋዜጣ መሸጫ ሱቅ አካባቢ ሲደርስ አንድ ወጣት ልጅ ተጣራና አስቆመ። ልጅ፣ 50 ፍራንክ ለማግኘት ትወዳለህ? ልጁ ሮበርትን በጥርጣሬ ተመለከተውና ምን ሰርቼ አለው። ሮበርት አንድ ወረቀት ላይ የሆነ ነገር ጫር ጫር አድርጎ ለልጁ የ50 ፍራንክ ገንዘብ ጋር አንድ ላይ አቀበለውና ይህን ጋዜጣው ቢሮ የማስታወቂያ ክፍል ወስደህ ስጥልኝ ሲል አዘዘው። በጣም ጥሩ። ልጁ ወደ ሕንፃው ሲገባ ቆሞ ተመለከተው። ይህ በማግስቱ ጠዋት ለሚወጣው ጋዜጣ ጽፎ የላከው ማስታወቂያ እንደሚከተለው ይነበባል። ቲሊ አባባ በጣም ስለታመመ ይፈልግሻል። እባክሽን በቶሎ አግኚው። እናትሽ። ከዚህ በኋላ ሮበርት ከመጠበቅ ሌላ የሚያደርገው ምንም ነገር የለም። የሆቴል ክፍል ለመያዝ አያስበውም። ምክንያቱም በአሁኑ ጊዜ በመላው የፓሪስ ሆቴሎች ስለ ሮበርት መግለጫ ይሰጣቸዋልና። ፓሪስ እንደሆነ የተሞላች የሰዓት ቦምብ ናት። ሮበርት አንድ የተጣበበ የቱሪስቶች አውቶቡስ ላይ ተሳፈረና ከኋላ በኩል ድምፁን አጥፍቶ ዝቅ ብሎ ተቀመጠ። የጉብኝቱ ቡድን የሉክሰምበርግ የአትክልት ስፍራ ሌስ ኢንቫሊድስ የሚገኘውን የናፖሊዮን የመቃብር ስፍራ እንዲሁም ሌሎች በደርዘን የሚቆጠሩ የቱሪስት መስህቦችን እየተዘዋወረ ጎበኘ። እናም በጉብኝቱ ወቅት ሮበርት በቱሪስቶቹ መሃል ሆኖ ነበር የሚንቀሳቀሰው። ሮበርት ከጉብኝቱ በኋላ ከሌላ የቱሪስቶች ቡድን ጋር የቲያትር መመልከቻ ትኬት ሸመተ። በ2 ሰዓት የተጀመረው ትርኢት እንደተፈጸመ በሞንትማትሪ ጎዳና ከትንሽ ቡና ቤት ትንሽ ቡና ቤት እየተዘዋወረ ጊዜውን አሳለፈ። 22ኛ ቀን፣ ፓሪስ ዴፊንስ። የንጋቱ ጋዜጦች እስከ 5 ሰዓት ድረስ አይወጡም። ለ5 ሰዓት ጥቂት ደቂቃዎች ሲቀሩት የጋዜጣ መሸጫ አካባቢ ቆሞ እየተጠባበቀ ነበር። አንድ ቀይ ካሚዮን ደረሰ። ከካሚዮኑ ላይ አንድ ልጅ የታሰሩ ጋዜጦችን ወደ መንገዱ ጠርዝ ወርውሮ ሲጥል ሮበርት ተሽቀዳድሞ አንዱን ብድግ አደረገውና ወዲያውኑ ይፈለጋል ማስታወቂያ የታተመበትን አንቀጽ ገልጦ ተመለከተ። የእሱ ማስታወቂያ ታትሟል። አሁን ምንም የሚያደርገው ነገር የለም፣ መጠበቅ ብቻ። ከሰዓት በኋላ ሮበርት የትንባሆ መሸጫ ሱቅ አመራና በርካታ የግል መልእክቶች የተለጠፉበትን ሰሌዳ ተመለከተ። የእርዳታ ፈላጊዎች ማስታወቂያ፣ የሚከራዩ አፓርትመንቶች ማስታወቂያ፣ የክፍል ጓደኛ የሚፈልጉ ተማሪዎች ማስታወቂያ፣ የሚሸጡ ብስክሌቶች። በሰሌዳው መካከለኛ ስፍራ ላይ ሮበርት የሚፈልገውን መልእክት አገኘ። ቲሊ እስክታገኝሽ ቸኩላለች። እባክሽ በስልክ ቁጥር 15 41 26 451 ደውይላት። ሊፖ በመጀመሪያው ጥሪ ነው መልስ የሰጠው። ሮበርት ነህ? አዎን ሊ። አምላኬ፣ ሰውዬ ምንድን ነው እየተደረገ ያለው? አንተ ትነግረኛለህ ብዬ ተስፋ አድርጌ ነበር። ጓደኛዬ አለ ሊ፣ በአሁኑ ጊዜ ከፈረንሳይ ፕሬዝዳንት የበለጠ ከፍተኛ ትኩረት እየሳብክ ያለው አንተ ነህ። የመገናኛ ብዙሃን በሙሉ በአንተ ጊዜ እየነደዱ ነው። የሆነው ቢሆን አንተ አሁን ከፍተኛ ችግር ውስጥ ነው ያለው። ቻይና ኤምባሲ ውስጥ ያለውን የኔን ስልክ ጠልፈውታል። የመኖሪያ ቤቴን ስልክ የጠለፉት ሲሆን ቤቴን በአይነ ቁራኛ እየተመለከቱት ነው። ስላንተ ማለቂያ የሌለው ጥያቄ ሲጠይቁኝ ነው የከረሙት። ሊ፣ ይህ ሁሉ የሚከናወነው ለምን እንደሆነ የምታውቀው ነገር አለ? በስልክ ልነግርህ አልችልም። ለመሆኑ የሱንግ አፓርትመንት የት እንደሆነ ታስታውሳለህ? አዎን አለ ሮበርት። የሊ ወዳጅ የሆነች ሴት ናት። በግማሽ ሰዓት ውስጥ እዚያ እንገናኝ። አመሰግናለሁ አለ ሮበርት። ሊ ራሱን ምን አይነት ችግር ውስጥ እየከተተ እንዳለ በሚገባ ተገንዝቧል። ከዚህ በፊት FBI ውስጥ የሚሰራ ጓደኛው ምን እንደደረሰበት በሚገባ ያስታውሳል። የተረገምኩ ገፊ ነኝ፣ የቀረብኩት ሁሉ ይሞታል አለ በሐሳቡ። አፓርትመንቱ ጸጥተኛ በሆነው የፓሪስ ከተማ ክልል ቤንቪሉ በተባለ ስፍራ ይገኛል። ሮበርት አፓርትመንቱ ሕንፃ በደረሰ ጊዜ ሰማዩ ዝናብ ባዘሉ ጥቋቁር ደመናዎች ተጋርዷል። ከዚህም ሌላ የመብረቅና ነጎድጓድ ድምፅ ከርቀት ይሰማው ነበር። የአፓርትመንቱን መጥሪያ ሲደውል ሊፖ ወዲያውኑ በሩን ከፈተለት። ወደ ውስጥ ግባ፣ ቶሎ በል ቶሎ በል አለ ቻይናዊው።
ከውስጥ በኩል በሩን ዘጋና ቆለፈው። ሮበርት ለመጨረሻ ጊዜ ካየው ቀጭንና ዕድሜ የለሽ ሆኖ ነበር የታየው። ሁለቱ ሰዎች እጅ ለእጅ ተጨባበጡ። ሊ፣ ለመሆኑ ምን እየተከናወነ እንደሆነ ታውቃለህ? ሮበርት ተቀመጥ ተቀመጥ አለ ሊ። ሮበርት ወንበር ላይ ተቀመጠ። ሊ ለተወሰነ ጊዜ ሮበርትን እያጠናው ቆየና ለመሆኑ Operation Doomsday ወይንም የፍርድ ቀን ዘመቻ የተባለ ነገር ሰምተህ ታውቃለህ? ሮበርት ፊቱን ጭፍግግ አደረገና የለም፣ አላውቅም። ለመሆኑ ካልታወቁ በራሪ ዲስኮች ጋር ግንኙነት አለው? ከ UFO ጋር ሁሉም አይነት ግንኙነት አለው አለ ቻይናዊው። ዓለም ከጥፋት ጋር እየተፋጠጠች ነው ሮበርት። ሊ ከመቀመጫው ተነሳና መንጎራደድ ጀመረ። የጠፈር ፍጡራን እኛን ለማጥፋት ወደ ምድር ሊመጡ ነው። ከ3 ዓመታት በፊት ፍጡራኑ በመንኮራኩራቸው እዚህ ምድር ላይ አርፈው ከባለስልጣናት ጋር ከተገናኙ በኋላ ሀያላኑ ባለኢንዱስትሪ አገሮች የኒኩሌር ጣቢያቸውን እንዲዘጉና ቅሪተ አካል ነዳጅ ማንደዳቸውን እንዲያቆሙ የሚል ጥያቄ አቅርበው ነበር። ሮበርት እጅግ በጣም ግራ ገብቶት ነበር የሚያደምጠው። ሊ ንግግሩን ቀጠለ። የነዳጅ፣ የኬሚካል፣ የጎማ፣ የፕላስቲክ ምርቶች ሁሉ የማምረት ተግባር በአስቸኳይ እንዲቆም ጠይቀዋል። ይህ ማለት በመላው ዓለም በሺህ የሚቆጠሩ ፋብሪካዎች ይዘጉ ማለት ነው። ይህ ከሆነ ደግሞ የአውቶሞቢልና የብረታ ብረት ፋብሪካዎች እንዲዘጉ ይገደዳሉ። የዓለም ምጣኔ ሀብት ፈራረሰ ማለት ነው። በአጠቃላይ ህዋውን ትመርዛላችሁ ነው የሚሉት። መሬትና ባህርን እየበከላችሁ ነው ይላሉ። የጦር መሳሪያዎችን ማምረትና ጦርነትን ማፋፋም እንድናቆም ይፈልጋሉ። ሊ ሮበርትን አቋረጠውና ንግግሩን ቀጠለ። ከበርካታ አገሮች የተውጣጡ ሀያላን ሰዎች ማለትም ከፍተኛ ኢንዱስትሪ ባለቤቶች ከአሜሪካ፣ ከጃፓን፣ ከሩሲያ፣ ከቻይና የተውጣጡ ቡድን ከመመስረታቸውም በላይ ጃኑስ የሚባል የሚስጥር ስም የሚጠራ ሰው በመላው ዓለም ዙሪያ የሚገኙ የስለላ መረጃ ድርጅቶችን በአንድነት በማቀናጀት እነዚህን ከጠፈር ወይም ከሌላ ከዋክብት ዓለም የሚመጡ ፍጡራንን ለማቆም እንዲቻል የፍርድ ቀን ዘመቻ Operation Doomsday የተባለውን ንቅናቄ ፈጥረዋል። ወደ ሮበርት ዘወር አለና SDI የተባለ ነገር ሰምተሃል ሲል ጠየቀው። የከዋክብት ጦርነት አለ ሮበርት። የሶቪየት አህጉር አቋራጭ ባላስቲክ ሚሳኤል ተኩስ ለማክሸፍ የተፈጠሩ በሳተላይት ቴክኖሎጂ የታገዘ እቅድ ነው። ሊ በአሉታ ራሱን ነቀነቀ። አይደለም፣ ይህ የማስመሰያ ሽፋን ነው። SDI የተፈጠረው ሩሲያን ለመውጋት አይደለም። ንድፉ የወጣው UFO ወይም ያልታወቁ በራሪ አካላት የተባሉት በራሪ ዲስኮች እየመቱ ለመጣል እንዲቻል ነው። እነሱን ለማቆም ያለው ብቸኛ እድል ይህ ብቻ ነውና። ሮበርት በሰማ ሁሉ በተቀመጠበት ደንዝዞ ቀረ። ሊ የተናገረውን ለመዋጥና ለማዋሃድ እየሞከረ ነበር። ከውጭ በኩል የነጎድጓድ ጩኸት የበለጠ እያስገመገመ አገሩን ያደባልቀዋል። ሊ፣ አንተ የምትለኝ መንግስታቱ ሁሉ ከዚህ በስተጀርባ አሉበት ነው? በእያንዳንዱ መንግስት ውስጥ ሰው በላዎች አሉ እንበል። ከዚህም በመነሳት የፍርድ ቀን ዘመቻ የሚመራው ወይም የሚቀላጠፈው በግል ነው። አሁን ተረዳኸኝ? ገባህ? የአምላክ ያለህ መንግስታቱ በመድረክ ላይ ስላለው ነገር የሚያውቁት ነገር የለም አለና ቀና ብሎ ሊን እየተመለከተው፣ ሊ፣ ለመሆኑ አንተ ይህን ሁሉ እንዴት ደረስክበት ሲል ጠየቀው። የፍርድ ቀን ዘመቻ በተባለው ንቅናቄ እኔ የቻይና ተወካይ ወይንም የቻይና አገናኝ ነኝ። ይህን በተናገረበት ወቅት ሊ በእጁ ቤሬታ የተባለ ሽጉጥ ይዞ ነበር። ሮበርት ሽጉጡን በድንጋጤ ተመለከተው። ሊ የሽጉጡን ቃታ ተጫነው። ልክ በዚህ ሰከንድ የጥይቱ ጩኸት ጆሮ የሚያደነቁር የነጎድጓድ ድምፅና የመብረቅ ብልጭታ ጋር ተደባለቀ።
ላይዋ ላይ የተንጠባጠቡት የመጀመሪያዎቹ ንጹሕ የዝናብ ውሃ ጠብታዎች ሲቀሰቅሷት አንድ የመናፈሻ ቦታ አግዳሚ ወንበር ላይ ተኝታ ነበር። ለመንቀሳቀስ በማትችልበት ሁኔታ እጅግ ከመዳከሟም ሌላ ባለፉት 2 ቀናት ውስጥ የቀራት የሕይወት እንጥፍጣፊ ኃይል ሁሉ ከውስጧ ሲያልቅ ይሰማት ነበር።
እዚህ ፕላኔት ላይ ሞቼ ልቀር ነው
አለችና የዘላለም እንቅልፌ ነው ብላ ወደ ገመተችው መኝታ ሄደች። ከዚህ በኋላ ዝናብ መዝነብ ጀመረና ሕሊናዋን መግዛት ስትጀምር ራሷን ወደ ሰማይ ቀና አደረገችና ቀዝቃዛው ውሃ በፊቷ ላይ እንዲንቆረቆር አደረገች። ይህ የተቀደሰ ዝናብ ይዘንባል ብላ በፍጹም አላመነችም ነበር። ንጹሕና ቀዝቃዛው የዝናብ ውሃ የበለጠ ኃይሉን ጨምሮ ጥንካሬ እየሰጣት በላይዋ ላይ መዝነቡን ቀጠለ። የዝናቡ ውሃ በላይዋ ላይ እንዲወርድ እያደረገች ውሃውን ወደ ጥልቁ የሕይወቷ መሠረት እየመጠጠች ድካሙና ዝለቱ ሁሉ ፈጽሞ እስኪለቃት ድረስ ቀጥ ብላ ቆመች። ጥንካሬዋ የበለጠ እየጨመረ በመጨረሻም ሙሉ በሙሉ ዝግጁ መሆኗ እስኪታወቃት ድረስ ብርታቷ ሲመለስ ተሰማት።
አሁን ዝግጁ ነኝ። ማን ሊረዳኝ እንደሚችል አሁን በግልጽ አወቅኩት
አለችና አነስተኛዋን የመገናኛ መሳሪያ አውጥታ አይኖቿን ጨፈነችና በከፍተኛ ትኩረት አእምሮዋን ማሰራት ጀመረች። የሮበርትን ሕይወት ያዳነው የመብረቁ ብልጭታ ነበር። ልክ ሊፖ ቃታውን መሳብ በጀመረበት ቅጽበት ከውጭ በኩል በመስኮት የገባው የመብረቅ ብልጭታ ብርሃን ስላስበረገገው ሮበርት በአጋጣሚ ወደ ጎን ተነቃነቀ። በዚህ ምክንያት ካፈሙዙ የወጣው ጥይት ከደረቱ ይልቅ የቀኝ ትከሻውን መታችው። ሊ እንደገና ሽጉጡን ከፍ ለማድረግ ሲሞክር ሮበርት የጎን ስንዘራ ምት በመጠቀም ሽጉጡን ከሊ እጅ ላይ አስጣለው። ሊ ደግሞ ወደፊት ተወረወረና ሮበርትን የቆሰለው ትከሻው ላይ በኃይለኛ ቡጢ ነረተው። ህመሙ ፈጽሞ የማይቻል ነበር። የሮበርት ጃኬት በደም ተበከለ። ሮበርት የፊት ለፊት ስንዘራ በመጠቀም ክርኑን በፍጥነት በኃይል ሊፖ ላይ ሰነዘረበት። ሊ በደረሰበት ህመም ጮኸና ተመልሶ ሚዛኑን ጠብቆ በመቆም shoot የተባለውን ገዳይ ያሰነዛዘር ዘዴ ሮበርት አንገት ላይ ሰነዘረበት። ሮበርት ዱላውን በቀላሉ አስወገደው። ሁለቱም ሰዎች አይን ላይን ትክ ብለው እየተያዩ የማጥቂያ ክፍተት ለማግኘት ዙሪያውን ይዞሩ ጀመር። ለዘመናት በቆየው አደገኛና ገዳይ የእጅ በእጅ ውጊያ ጥበብ በጸጥታ ተዋጉ። ከዚህ ውስጥ በሕይወት የሚወጣው አንድ ሰው ብቻ እንደሆነም ሁለቱም በሚገባ ያውቁታል። ህመሙ እየጨመረ ሲመጣ ደሙ ወለሉ ላይ ሲወርድ ይታየው ነበር። ጊዜ በሊፖ ጎን ነው የቆመው። ይህን ፍልሚያ ቶሎ እንዲያበቃ ማድረግ አለብኝ አለ ሮበርት በሐሳቡ። የፊት ለፊት እግር ምት በመጠቀም ሮበርት ወደፊት ተነቃነቀ። ሊ ደግሞ ምቱን ከማስወገድ ይልቅ ሙሉ በሙሉ ተቀበለውና የሮበርትን የቆሰለ ትከሻ በክርኑ የጎንና የኋላ ምት ሲያወርድበት ሮበርት ለመውደቅ አዘመመ። ወዲያውኑ ሊ እላዩ ላይ ተከመረበትና የቆሰለ ትከሻውን አሁንም አሁንም ደጋግሞ በክፍሉ ዙሪያ እየዞረ በጡጫ ጠበጠበው። ሮበርት የሚወርድበትን ጡጫ ለማስቆም ምንም ኃይል አልነበረውም። በጣም ደከመ። አይኖቹ እየጨለሙ መጡበት። ብቻውን ወለሉ ላይ ተነጠፈ። ሁለቱም ሰዎች በሞት ሽረት ግብ ግብ ተያይዘው ሲወድቁ ከመስታወት የተሰራው ጠረጴዛ እንክትክቱን አወጡት። ሮበርት የቀረውን ኃይልን ጥፍጣፊ ሁሉ ጨርሶ ተፈጸመ፣ አሸንፏል አለ በሐሳቡ።
ግማሽ ሕሊናውን ስቶ በወደቀበት ቦታ ካሁን አሁን ሊ ይጨርሰኛል እያለ ተጋድሞ ጠበቀ። ግን ምንም የተፈጠረ ነገር አልነበረም። ሮበርት በህመም እየተሰቃየ በዝግታ አንገቱን ቀና ሲያደርግ ሊ ካጠገቡ ተጋድሞ አይኖቹ ሙሉ በሙሉ ተጎልጉለው የቤቱን ኮርኒስ ወደ ላይ እየተመለከተ ተጋድሟል። ከተሰበረው ጠረጴዛ ላይ አንድ ግዙፍ የመስታወት ስባሪ ደረቱ ላይ ተቀብቅቦበት ነበር። ሮበርት ለመቀመጥ ታገለ። እጅግ ብዙ ደም ስለፈሰሰው ከመድከሙም በላይ ትከሻው ላይ ከፍተኛ ህመም ይሰማዋል። ወደ ሐኪም ዘንድ መሄድ አለብኝ አለ በሐሳቡ። አንድ የሆነ ስም ነበር በፓሪስ የአሜሪካ ሆስፒታል ውስጥ ብሔራዊ ጸጥታ ወኪል የሚጠቀምበት ዶክተር። አሁን እሱ ነው፣ ሌዊን ሃሊሲንገር። ስልክ ሲደውል ዶክተር ሃሊሲንገር ከቢሮው ለመውጣት በመዘጋጀት ላይ ነበር። ረዳት ነርሷ ደግሞ ወደ ቤቷ ሄዳ ስለነበር ዶክተሩ ስልኩን አነሳው። በስልክ ውስጥ የሚሰማው ድምፅ ደካማ ነበር። ዶክተር አሊሲንገር? አዎን፣ እኔ ሮበርት ቤላሚ ነኝ። እርዳታህን እፈልጋለሁ። በመጥፎ ሁኔታ ተጎድቻለሁ። ትረዳኛለህ? በእርግጥ እረዳሃለሁ። የት ነው ያለኸው? ስለ እሱ ግድ የለም። አሜሪካን ሆስፒታል ከግማሽ ሰዓት በኋላ እንገናኝ። እሺ፣ እዚያው እመጣለሁ። አንተ በቀጥታ ድንገተኛ ሕክምና እርዳታ መስጫ ክፍል ግባ። ዶክተር፣ ስለዚህ ስልክ ጥሪ ለማንም እንዳታወራ ቃል እገባልሃለሁ አለና ዶክተሩ ስልኩን ዘጋ። ዶክተር ሄሊሲንገር ወዲያውኑ ስልክ ደወለ። ኮማንደር ቤላሚ አሁን ስልክ ደውሎልኝ ነበር። በግማሽ ሰዓት ውስጥ አሜሪካን ሆስፒታል ልንገናኝ ነው። አመሰግናለሁ ዶክተር አለ መልእክቱን የተቀበለው ሰው። ዶክተር ሄሊሲንገር ስልኩን ሲያስቀምጠው ልክ በዚያች ቅጽበት የእንግዳው መቀበያ በር ሲከፈት ተሰማውና ቀና ብሎ ተመለከተ። ሮበርት ቤላሚ በእጁ ሽጉጥ ይዞ ቆሟል።
የፍርድ ቀን ዘመቻ በሲድኒ ሼልደን። ትርጉም ብስራት አፍላባቸው። ተራኪያን ኢሳያስ አስራትና ቤርሳቤ ጌቴ። የፍርድ ቀን ዘመቻ።
35ኛውን ክፍል ነገ ይዘን እንቀርባለን።